ሰላም፣ እንዴት ናችሁ? ውድ የኪንግ ብሩክ YouTube channel ተከታታዮች፣ በባለፈው ቪዲዮ ስለ ክሪፕቶ ከረንሲ ምንነት እንዲሁም አመጣጥ ቪዲዮ ሰርቼላችሁ ነበር። I hope ወዳችሁታል ብዬ አስባለሁ። በዛሬው ቪዲዮአችን ደግሞ እነዛን cryptocurrency ዎች let's say Bitcoin፣ Ethereum፣ USDT ካላችሁ እንዴት ነው መሸጥ የምትችሉት የሚለውን Paxful የሚባል website ላይ እንዴት አድርገን ነው ገብተን ፓስፖርት ባይኖረን፣ አሁን የ Binance አንዱ መጥፎ ጎን ተብሎ የሚታሰበው ፓስፖርት ከሌላችሁ verified አትሆኑም። Verified ካልሆናችሁ ደግሞ መሸጥ መለወጥ አትችሉም። እዚህ ላይ ግን verified ባትሆኑ እንኳን እንዴት አድርጋችሁ ነው የምትሸጡት የሚለውን step by step አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ ይህ channel King ብሩክ YouTube channel ይባላል። Vlog፣ tech content እንዲሁም አንዳንድ ጊዜም ደግሞ ወደ travel videos የሚያመራ YouTube channel ነው። So እስከ መጨረሻው ቪዲዮን ተከታተሉት። ጥያቄዎች ካሏችሁ comment section ላይ መናገር ይቻላል። እንዲሁም ሌላ ቪዲዮም ልሰራላችሁ እችላለሁ። ወደ ቪዲዮ ልውሰዳችሁ።
እሺ guys፣ በመጀመሪያ Paxful ኣችን ላይ ከገባን በኋላ ለምሳሌ 20 USDT ያለኝ እሱን sell ለማድረግ ከላይ ሶስት ሰረዝ ትመለከታላችሁ Paxful ከሚለው ጽሁፍ ጎን፣ እሱን ትጫኑታላችሁ። ከዛ በኋላ sell የሚል ይመጣላችኋል። Sell አለ፣ buy አለ። Sell የሚለውን ትጫኑታላችሁ፣ መሸጥ ስለሆነ የፈለግነው ማለት ነው። ከዛ እዚህ ጋር Tether ነው ያው USDT ማለት፣ እሱን option click ካደረግን በኋላ get paid via ያው all payment method የሚለውን click ታደርጉታላችሁ። ከዛ በኋላ I want to get ያው ለኢትዮጵያ ስለሆነ ETB ነው የምናደርገው፣ Ethiopian ብር። እሱን click ካደረግን በኋላ find offers ነው የምንለው። Amount ኡን ግን ያው of course amount ኡን እናስገባለን። ለምሳሌ 20 USDT በ80 ሂሳብ 1600 ብዬ find offers፣ አንዱን በ80 የሚሸጥልኝ፣ I mean የሚገዛኝ ሰው ነው የምፈልገው ማለት ነው። So እዚህ ጋር እንደምታዩቸው እነዚህ seller ኦች ናቸው፣ merchant ናቸው verified የሆኑ 79.35፣ 79 ETB፣ 79.05፣ 80፣ ይኸው 80 ከስር ያገኘው። ስለዚህ 80 ያገኘሁት ላይ sell Tether እለዋለሁ ማለት ነው። ለምሳሌ ኤቦ 81 80 የሚለው user 80 ብሎኛል። ስለዚህ እሱን sell ብየዋለሁ፣ ገባው። ከዛ አሁን እዚህ ጋር sell now የሚለው option ይታያችኋል በ80፣ እሱን ትጫኑታላችሁ፣ sell now። ከዛ በኋላ የሁለታችሁንም account freeze ያደረገውና deal ውስጥ ይከታችኋል ማለት ነው። አሁን በጣም በኃይለኛ ጥንቃቄ ማድረግ ያለባችሁ ቦታ ላይ ነው ያላችሁት። ሁለት ህጎች አሉ። ህጎቹ actions ላይ ማለት like ብሩ ሳይገባላችሁ actions ላይ release አለማድረግ ነው። ሌላኛው rule ደግሞ እዚህ ጋር name፣ account ኣችሁን፣ ስልክ ቁጥራችሁን ጻፉ ይላችኋል። Chat ላይ ነው ያላችሁት ከሰውየው ጋር። ስለዚህ እሱን በሚገባ መጻፍ ነው። ሁለቱን rule ኦች በሚገባ ከጠበቃችሁ within minutes transaction ኣችሁ completed ሆኖ ታገኙታላችሁ ማለት ነው። ስለዚህ ይኸው ስልክ ቁጥሬና account ኤን ከስሜ ጋር ጽፌለታለሁ ለሰውየው። ከዛ እንጠብቃለን። ያው ኦንላይን ስለሆነ ሰውየው አይቶ screenshot ይልክልኛል ማለት ነው። Actions ውስጥ እንደምታዩት ይኸው buyer ኡ እስካሁን አልከፈለኝም። ስለዚህ እዚህ ጋር መጥቼ send Tether የሚለውን አልጫነውም ማለት ነው ስላልገባልኝ። ሲገባልኝ እንደምታዩት screenshot ይልክልኛል ሰውየው ማለት ነው። ከዛ ግን ወጥታችሁ check ማድረጋችሁን፣ በ mobile banking check ማድረጋችሁን እንዳትረሱ ማለት ነው። እኔ አሁን እንደዛ ነው check አደርጋለሁ screenshot ን ቢልክልኝ። አሁን ግን check ስላደረግኩ already ገብቶልኛል። Actions ውስጥ ገብቼ send Tether በምታዩት መልኩ ብየዋለሁ። ይኸው trade completed። ስለዚህ 20 USDT ሄዶለታል ወደ እሱ፣ ለእኔ ደግሞ ብሬ ገብቶልኛል ማለት ነው። So ይህንን ሰውዬ ከፈለኩት ለሌላ ጊዜ እዚህ ጋር account ኡን add ማድረግ እችላለሁ፣ contact ኡን ማለት ነው። እንደምታዩት add contact፣ comment ብትጽፉለት ደግሞ ለሰውየው አሪፍ profile ስለሚኖረው አሪፍ ነው ማለት ነው። ይህ ቪዲዮ ከተመቻችሁ like አድርጉት፣ እንዲሁም share አድርጉት። ግልጽ ያልሆነላችሁ ነገር ካለ comment section ላይ ብትነግሩኝ ደስ ይለኛል።